ስንት ልጆች አሉሽ? አግቢ። እንተዋወቃለን። በቃ ቀንሽ ነው ዛሬ። ዛሬ በጣም አስበሽ ተወራርደሽ የመጣሽበት መስማት የፈለግሽው ስለ ባል
እውነት ነው።
ብዙ ትንቢቶች ሰምተሻል።
በትክክል።
አሁን ላይ የትኛውም ነቢይ ባይተነብይ ደስ ይልሻል። ተናገሪ። አፍ መያዝ እዚህ ቤት አይቻልም።
በትክክል።
እንተዋወቃለን። ከዚህ በፊት እዚህ church መተሻል።
አላቅም።
ጸሎት አድርጌልሻለሁ።
በጭራሽ።
በቃ ዛሬ ቀንሽ ነው።
አሜን። ኢየሱስ ጌታ።
ለእሷ ቀንሽ ነው ስል እናንተ አሜን ስትሉ ቀናችሁ ይሆናል። የእሷ የትዳር case ሲፈታ ያንተ የስራ ይፈታል። የእሷ የትዳር ሲስተካከል ያንተ የጤና ይስተካከላል። አረ ሰው ካለ በደንብ አሜን ይበለኝ። ሁልጊዜ መስማት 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 ሰልችቶሻል። የገባሽበት ጉባኤ ሁሉ ሰው ሁሉ ነው የሚያወራሽ። በቅርብ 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 እየተባለ ነው የሚወራልሽ። በተለይ 2013 በቃ የመጨረሻ እንደው ብቻዬን አልኖርም ከባሌ ጋር ነው ብለሽ ያሰብሽው ዓመት 2013 ነበር።
እውነት ነው። ይገርማል በጣም። እህቴ ናት ውጪ ነው ያለችው እና እኔ በሚዲያ በፊት አውቅሻለሁ፣ እሷ አየችና ግድ እሷ ጋር መሄድ አለብሽ ብላ የላከች።
ብላ የላከችሽ እህትሽ ትባረክ። ባጭ ባጭ አድርጋ አንተ ባል ጠፍቶ ሳይሆን እኔ መንፈስ ቅዱስ የሚያወራኝ ትክክለኛ ሰው ነው ያጣሽው አንቺ።
እውነት ነው።
የሚመጣ የሚያወራ ሁሉ ዝም ብሎ ወረኛ ሆነ፣ ቁም ነገረኛ አልሆን አለሽ፣ ተወለጋገደብሽ።
ትክክል። በትክክል።
አለ አሁንም ወይ የለም እንዳትይ አለ፣ አለ እንዳትይ የለም።
እውነት በትክክል።
ዝም ብሎ ዙረት የሚያበዛ።
በትክክል።
ቆይ ዝም በይ። የአባቶቼ አምላክ እግዚአብሔር መያዝ ያለብህን ጉዳይ ያስይዝ። ዋጋ የሚያስከፍል ከቤቱ ይመታ፣ ከዘር ላይ የተመታ ይሆን። ቀኝ ከፍ አድርግና ይይዘዋለሁ በለኛ። ይሁንልህ ብያለሁ። አንዴ አመለጥሽ፣ ሁለቴ አመለጥሽ፣ አሁን ሶስተኛው ነው ያለው።
እውነት ነው።
ሁለቱ ሄደዋል።
አዎ።
እንኳን ሄዱ እነሱ ምን ዋጋም የላቸው፣ ጥሩ አልነበሩም።
እውነት ነው።
በተለይ ሁለተኛው ላይ የሄደው ሰውዬ ከጌታ ቤት ሁሉ ያስወጣሽ ነበር።
በትክክል።
አጨብጭበ ለጌታ ቀበር ሰጣታ። ሁለት ባጭ ባጭ አታርግ፣ ጌታ እያወራ። ስለዚህ አንደኛው ላይ ስደነግጭ ሁለተኛው መጣ።
እውነት ነው።
ሁለተኛው ደግሞ በጌታ ኢየሱስ ምስክር ብታገቢው ኖሮ፣ እሺ ብትዩ ኖሮ፣ አብረሽው ብትቀጥይ ኖሮ ዛሬ እዚህ ቤት አትመጪም።
በትክክል እውነት ነው።
ከምትወጂው ጌታ ጋር ያጣላሽ ነበር።
እውነት አዝኛለሁ። ጌታን በሱ ምክንያት በሱ ምክንያት ጌታን አዝኛለሁ።
አንቺ ጌታ እ? ጌታን ምን አይነት እንደዚህ አይነት ሰው እኔ ጋር መጣሽ ብለህ አመጣ ብለህ
አዎ። በጣም ብዙ ዋጋ ከፍያለሁ አዎ።
ከሱ ጋር? ብታገቢ ጉድሽ ይፈላ ነበር። ካገባሽ በኋላ አትፋችማ፣ ጉድ እኮ ነው።
ትክክል።
እጮኝነት መታያ ነው። ከጎናቸው ያለን ሰው እጮኝነት መታያ ነው በል። የዘንድሮ እጮኝነት መታያ ይሁን መጋቢያ ይሁን እግዚአብሔር ዘንድሮ ይለይልን። ስለዚህ ሁለተኛው ካመለጠ በኋላ ሶስተኛው አሁን አለ።
አዎ።
አሁን እኮ አለ ሰውየው።
እውነት ነው።
አሁን ያለው ጌታ የሚወድ ሰው ነው።
አዎ።
በእውነት እኮ ነው የምነግርሽ። ጌታን ይወዳል። ብዙ መናገር የማይወድ ሰው።
ትክክል።
አንቺ ደግሞ የሚናገር ሰው ነው የምትፈልጊው።
እውነት ነው። ትክክል። የእግዚአብሔር በጭራሽ።
እንተዋወቃለን። አንቺ በደንብ አድርጎ የሚያወራ፣ ገና ሲመጣ ይሄ ሰውዬ ደግሞ አጠገብሽ አለ ጸጥ የሚል ማይተነፍስ።
እውነት ነው። እውነት ነው።
አውራ እንጂ ሁሉ ብትይው አያወራም።
አዎ፣ የሚፈልገውን አውርቶ ጸጥ ነው።
ዝም። አዎ፣ የሚፈልገውን ሰማችሁ? ሰምታችኋታል። የሚፈልገውን ያወራና ጸጥ። በቃ ብዙ ማውራት አይፈልግም። Point point ጋም በቃ እሷ ደግሞ ዘርዘር አድርጎ በዛ አጠረሰው ዙሪያ ጥምጥም ይሄድ እንደ ተሳቢ መኪና ወደዛ ዞሮ ምናምን ይመጣ። እንደዛ አይነት ሰው ነው የምትፈልገው እሷ። እውነት እሸት?
እውነት ነው። ማምነው እንደዛ አይነት ሰው ነው።
ታምኚው በደንብ ዞሮ ዞሮ የሚያወራ።
አዎ። በጣም ሲያወራ አዎ። አዎ፣ ሌላ ጸጥ ያለ ውሸታም ነው የሚመስለው።
ልናገር?
አዎ፣ የእግዚአብሔር ሰው።
ያው እግዚአብሔር የቀባይ ምስክር፣ በቅርብ ጊዜ እሱን ሰውዬ ታገቢያለሽ።
አሜን።
ዛሬ እንዲለይልሽ አይደል የመጣሽ?
አዎ።
እ?
አዎ።
እግዚአብሔር በእርሷ በኩል ከተናገረኝ አገባዋለሁ፣ ካልተናገረኝ ግን ዛሬ ወስንበታለሁ።
ትክክል።
በትክክል።
ብለሽ ነው እዚህ ቤት የመጣሽው። የሰራዊት ጌታ እግዚአብሔር እንደዚህ እያለ ዝምተኛ አጠር አድርጎ የሚያወራው ባልሽ ባጭ ባጭ አታርጋተ። እሷ ዙሪያ የሚያወራ ሰው እየፈለገች ዘመኗ አንተ ይው እሱ ያሰበልኝ ባል አንተ ከምታስበው ይልቅ የሚያስፈልግን የሚያውቅ እሱ ይምጣልክ። ምነው አሜን በትለኝ። ስንቱ ሰው ከእግዚአብሔር ጋር ተሸዋወደ መሰላችሁ? እኔ ያልኩት ይሁን ሲል by the way የተሻለ የሚበጅ ያማረ ሞገስ ያለበት ረፍት ያለበት ክብር ያለበት እግዚአብሔር ባለበት ጉዳይ ላይ ነው። ምን አሜን በትሉኝ። ስለዚህ እድሜ አፍጥኙ በሏት። እሱ አሁን አንቺን ነው የሚጠብቅሽ።
ትክክል ናት።
አንቺን ነው ዘግተሽ ያልሽው። እሷ አሁን እንጋባ በቃ ምናምን ብትል ጌታ አፍጥኖ ነው የሚያገባት።
እውነት ነው። እውነት ነው።
አሁን ትይዋለሽ አትይውም?
እላለሁ።
በቃ አጨብጭበ ለጌታ። ምክንያቱም ዛሬ ለማረጋገጥ እዚህ ቤት የመጣሽበት ትልቁ point
ትክክል። ከምጎዳው ጌታ ሆይ የማይሆን ከሆነ በቃ
ከተናገርከኝ ላገባው ይሄ አጭር የራሱ የሚፈልገውን ጠቅ አድርጎ ጽምዝም የሚለውን አለበለዚያ ግን ሌላ
እውነት ነው።
ሌላ ባል የለም። በጣም እግዚአብሔርን የሚወድ ትሁት ሰው ብዙዎች የመሰከሩ ከልብ ቅንነት ጋር ያለ ሰው ነው።
እውነት ነው።
እውነት ውሸት?
ትክክል ነው።
ያው ጌታ ምስክሬ ነው። አሁን አንቺ ነሽ ቆልፈሽ እያንከራተትሽው ነው።
እውነት ነው።
እውነት ውሸት?
ትክክል።
እ?
እውነት ነው።
ረፊ አታንከራተችው።
እሺ።
የእግዚአብሔር ሀሳብ አለበት። የእግዚአብሔር ፍቃድ አሁን ለመስማት አይደል እዚህ ቤት የመጣሽ?
አዎ።
ነቢያቶች አሉ ብለሽ አይደል የመጣሽ?
በትክክል።
ይኸው እግዚአብሔር አሁን የሚያወራው አሁን ይሄ ሰውየውን እኔ አውቀዋለሁ።
በጭራሽ።
እባክሽ ነብይ ሁለት የተጎዳ ሁለቱ በተለይ ሁለተኛው ከእግዚአብሔር ጋር አጣልቶኛል ብለሽ አውርተሽኛል።
በትክክል። በጭራሽ።
ምንም እኔና አንቺ አልተገናኘንም።
በጭራሽ።
እግዚአብሔርን አምነሹ ለመስማት ነው የመጣሽው።
እውነት ነው።
በምን ጉዳይ?
በዚህ ጉዳይ።
በየትኛው?
በትዳር።
እ?
በትዳር።
አሁን ያለው ሰውዬ ባልሽ ነው። ባጭ ባጭ አድርግ። አራት ልጆች ተወልጃለሽ።
አሜን።
የማገለግለው እናንተ ዘር ውስጥ ከባድ መርገም አለ።
ትክክል።
በሴት አያት የሚቆጠር ጨሌ አለ። ብዙዎችን ከንቱ ያደረገ ህይወት ሙከራ ብቻ እንዲሆንባችሁ ማለት አሁን ጥሩ ጥሩ ኑሮ ትኖራላችሁ፣ ግን ፍሬ የሌለ ኑሮ ኑሮ ትኖራላችሁ፣ ስም ያለ ኑሮ ትኖራላችሁ፣ ግን ምን የሌለ?
እውነት ነው። የለም። እውነት ነው።
ፍሬ የሌለ።
በትክክል።
ስለዚህ ፍሬ እንዳይኖራችሁ ስም ያለ ኑሮ ዝም ብሎ አለ አይደል እንድትኖሩ ያደረገ ዘር ላይ ያለ መርገም እግዚአብሔር ዛሬ ሰብሮታል።
አሜን።
በቅርብ ጊዜ ባማረ በተዋበ ካሳ ባለበት ረፍት ባለበት ቤትሽን ዘመንሽን ቀይሮታል።
አሜን። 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 አሜን።
አጨብጭባችሁ ለጌታ ክብር ስጡ። ይህን በጎ ነገር ማድረግ ልማድ የሆነ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ሆይ የተናገርካት በሕይወቷ ይሆን ዘንድ ሰዓቱ ስለደረሰ ለስምህ ክብር ይሆን።
አሜን።
የሰማችው ትንቢቶች ደግሞ ብዙ ትንቢት ሰምተሻል በትዳር case።
እውነት ነው።
አሁን ይበቃሻል የመስማቱ ወራት።
በትክክል የእግዚአብሔር ሴት
አሁን መስማትን አትፈልጊም እኮ።
በትክክል።
አሁን መጥቶ እሺ በመስማት መጣ ሰውየው፣ ሌላም ምን ትሰሚያለሽ? አግቢ በኢየሱስ ስም።
አሜን።
እስኪ አግቢ በሏት፣ ጨምሩላት።
አሜን።
ስራ ትሰራለሽ፣ በቅርብ ጊዜ ይቀየራል።
አዎ። አሜን።
እግዚአብሔር ስራሽን በቅርብ ይቀይራል።
አሜን።
በጣም በቅርብ።
አሜን።
እግዚአብሔር ምን እንደማይል ልንገርሽ። ይኸው ጌታ ኢየሱስ ምስክሬ፣ ኮምፒውተር ያለበት እኔ ኮምፒውተር ነክተሽ
አላቅም በጭራሽ።
በቃ እንዲህ ነው ስራው እኮ። እግዚአብሔር የሚባል አምላክ ስራው ከጭንቅላታችን በላይ ነው። እግዚአብሔር ይኸው ጌታ ምስክሬ፣ ስሚኝ በደንብ፣ ኮምፒውተር ያለበት መዓት ወረቀቶች ያሉበት ግን መመላለስ የበዛበት ትልቅ ቢሮ ውስጥ ጌታ አንቺን ይከትሻል።
አሜን።
በቅርብ ቀን ያው መተሽ ትመሰክሪያለሽ።
አሜን።
ይሄ በህይወትሽ ላይ ተፈጸመ።
አሜን።
አግቢ በሏት። አባት ሆይ ሳይዘጋይ በህይወቷ ላይ ይሄ ዛሬ አካል ይልበስ ተቀየረ። አጨብጭባችሁ ለጌታ ክብር ስጡ። እዚች አካባቢ ጋር ያው እግዚአብሔር ምስክሬ ቤቱ ተናውጦ የመጨረሻ ብሎ የመጣ ሰው አለ። እኔ ጸልያለሁ። ለምን አታወጪም ታዲያ?
ያው በኑሮ በትዳር ዙሪያ በትዳሬ ጉዳይ ላይ የተናወጥኩበት ጉዳይ አለና እንዲጸለይልኝ መጥ
እኔ ምንድን ነው ያልኩት? እ? የልጅ ጉዳይ ነው ያልኩት? የቱ ጋር ነው ያልኩት? እዚች አካባቢ አይደል ያልኩት? እሷ የት ነው የተቀመጠችው? ነግረሽኛል።
አልነገርኩሽም። ያው actually ትንሽ ግጭት አለ። በጣም ትንሽም የሚባል አይደለም እና
ይኸው ትንሽ አለ ብላ ደግሞ ትንሽ የሚባል አይደለም ወይ መድኃኒዓለም እጅሽ ለእኔ ነግረሽኛል ነብይ። እኔ እዚህ ጋር ጥግ ላይ ነው የተቀመጥኩት እና በትዳሬ ተናውጭ ያለው ልክ ከዚህ በኋላ ብለሽ ተንብይ ብለሽኛል።
አይ ዛሬ ራሴ ዝም ብዬ እንደውም በአጋጣሚ ነው ልጆች ትምህርት ቤት አስገባውና በቃ ዩቲዩብ ላይ አይቼሻለሁ። ልክ ትምህርት ቤት ልጆቼን አስገባውና በቃ እዛ መሄድ አለብኝ ብዬ ጠይቄ ነው የመጣሁት።
ዛሬ ገና በቃ ቀንሽ ነው።
አዎ። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ቤት ተበጥብጧል። እውነት እሸት ጌታን በጣም ነው የምትወጂው።
እውነት።
ሰይጣን ቤትሽን ለመምታት ይዞ የመጣው አጀንዳ አለ፣ ግራ ሊያጋባሽ።
በአጋጣሚ የሆነው እሱ ያቀኛል።
የትኛው?
ወንጌላዊ ነበር እኛ church እና አገለግል ነበር ጌታን።
ምን ተይ ጌታ ሰላም ይብዛል።
ተቀጣጥረን አይደለም የመጣ ነው።
አጨብጭባ ለጌታ ክብር ስጣታ። ታውቃታለህ። አሁን ጌታ ሲያስነሳ ምን ተሰማ?
ያው ሁለተኛ ጊዜ ነው። እሱም እንደዛው።
እሷን
አይ እሱ ወንድሜም አስነስቶኝ ነበረ።
ስለ እሷ ስለ ነበርኩ እኔ?
አይ ስለ ራሴ። አልነበርሽም።
በቃ ቀን ነው ዛሬ። እንትን አለ ተደራረብንብህ። በቃ ድርብ ጸጋ ነው።
አሜን፣ አሜን። ጌታ ይባረክ። አሜን።
እቺ ሴት ጌታን ትወዳለች።
በጣም ትወዳለች። አዎ።
ቤቷ ጌታን ይወዳል።
አዎ።
አሁን ሾልኮ የገባ ቤቷን ለመምታት በቅናት የወጣ ትርምስምስ ሊያደርግ የማትፈልግበት የህይወት ምዕራፍ ውስጥ ለመክተት እያናው ምክንያት የለሽ ነውጥ።
እውነት ነው።
አሁን ስትሄጂ ቤትሽ ላይ ለዘላለም እንዳታገኝ ልጸልይ።
አሜን።
እዚህ ቤትሽ ተናውጧል አይደል?
በጣም actually አሁን almost ወደ 5 ዓመት ሆኖኛል ቤተሰብ ጋር ከተመለስኩኝ።
ባልሽን ጥለሽ?
አዎ።
ቅዱሳን በጣም ቀላል ጉዳይ ነው። በጣም ቀላል ጉዳይ ነው፣ ግን ከባድ ጉዳይ ነው ያለችው ቅድም ሰምታችኋል። የስንት ዓመት ጉዳይ ነው? እ? አቤት ሰው እንዴት ተችሎት ነው በጌታ። ስለዚህ እሷ አሁን ዘና እያለች እያወራች ነው። በጣም ቀለል ያለ ነው፣ ግን የስንት ዓመት ጉዳይ?
ብዙ ዓመት በዚህ ጉዳይ ጸልያለሁና
አሁን እዚህ ስትመጪ
አሁን ማለት እንትን ያልኩት ሌላ ሰው ሊሆን ይችላል። ምክንያቱም የኔ already በጣም በቃ ዘግይቷል፣ ዝጓልና እግዚአብሔር በቃ የሆነ ነገር ካልወሰነ ሁለት ልጆች አሉኝ።
ስንት ልጆች አሉሽ? ከሱ የወለድሻቸው?
አዎ። እና ምንቴም አንዳንዴ ሲጠይቀኝ ሰላም ነው ሲለኝ ሰላም ነው ነው ለማንም ሰው መስሪያ ቤትም even ጤና ባለሙያ ነኝ፣ አዋላጅ ነርስ ነኝ።
ዛሬ ደወለልሽ?
አዎ። እና ስገባ ልጆቹን ፈልጋለሁ ብሎ ደወለልኝ።
መቼ?
አሁን እዚህ ስገባ።
ከስንት ጊዜ በኋላ?
Maybe አንድ ወር ምናምን ይሆናል። ማለት ልጆቹን ፈልጎ ደውሎ አያውቅምና እኔ እንደውም አንዳንዴ ደውሉለት ውሰደን በሉት ምናምን እላቸዋለሁ።
ደውሎ አያውቅም። ምን ነው እኔን ውሰደኝ ለምን አትዩም? አንቺ ደውለሽ ራስሽ ና እኔን ውሰደኝ ለምን አትዩም?
በባህሪው ቁጡ ነው በጣም።
የፈለገ by the way 5 ዓመት በጣም እግዚአብሔር ምስክሬ ነው የምነግራችሁ። እዚህ ቤት ዩቲዩብ ላይ ገብታችሁ እዩ። በቃ በእውነት በጣም ከ12 ዓመት 17 ዓመት በትዳር ተለያይቶ ምናምን የተገናኙ በጣም ብዙ አለ። የ5 ዓመት በጣም ትንሽ ነው። ቅን ነው ባለቤትሽ፣ ቅንነት አለበት። አይ አንቺ የዛሬ 20 ዓመቱን ታስታውሽዋለሽ።
አዎ እውነት ነው። እሱን
እሱ አሁን ያወራውን አሁን ይረሳል። በሰላሙ ጊዜ አንቺ የ20ውን ዓመት ይሄ ምንድን ነው ነገር የሚያስታውስ save የሚያደርግ እንትን አለሽ ከረጢት እ?
እውነት ነው። ብዙ ጊዜ የሆነ ነገር አልረሳም።
Save ታደርጊያለሽ። በጣም ይሄ እንትን ያለ ስለዚህ እዚህ ስትመጪ ልጆቼን ላግኝ ብሎ ደወለ።
ልክ እዚህ ስገባ ደወለልኝና አላነሳም ብዬ ታውኩትኝ። ሶስተኛ ዙር ሲደውል አነሳሁትና አሉ ምናምን ብዬው እንዲያገኛቸው አመቻችቼ
ከዛ ምን አልሽ? በጌታ መጣሽ። እኔን አግኘኝ አትይው ትፈልጊዋለሽ ባልሽ?
በጣም።
ልጥራው?
አዎ፣ ግን በቃ በጣም ከባድ ሰው።
ቆይ ግን አፍራሽ አንድም ቀን እንደዚህ አይነት ህይወት ውስጥ ገባለሁ ብለሽ አስበሽውም አቅደሽውም አታውቂም።
እውነት ነው።
ማለት በባህሪሽ በጣም ተናጋሪ ሰው ነሽ።
እውነት ነው።
ስትናገሪ ደግሞ ጥያቄም አለብሽ መልስም አለብሽ። ይኸው መጀመሪያ አለ፣ አተታ አለ፣ መደምደሚያ አለ። ታስታጥቂያለሽ ሰው። እውነት ውሸት?
እውነት ነው።
ባለቤትሽ ብዙ አያወራም። የመቆጣት ትንሽ ነገር ሲያይ ንድድ ማለት ብሽቅ ማለት ደግሞ እንዳንቺ አጭር አይደለም እኮ።
አዎ።
በጣም ቆንጅዬ ተይ ቤትሽ ይሻልሻል።
ሰይጣን በመሃላችሁ ገብቶ ያልሰራው ስራ የለም።
አዎ፣ actually አሁን ላይ በቃ
ቆይ፣ አሁን እሱ ያለበት ህይወት የተረበሸ ህይወት ነው።
አዎ።
የተመሰቃቀለ ህይወት ነው። ስለተጎዳ ለእልህ ለሙከራ ብሎ የሚጀምራቸው ግን የሚበላሽባቸው ምስቅልቅል። እነዚህ 5 ዓመታቶች ለሱ የጨለማ ዓመታቶች ናቸው። ጌታ ምስክሬ ነው የምነግርሽ። አሁን ላይ ያለው ህይወት ራሱ ከባድ ህይወት ውስጥ ነው ያለው። ና የሚል ቃል ከአንቺ አፍ ቢወጣ ሁሉን ትቶ ቆይ ቆይ፣ በጌታ አሁን ያለበት ህይወት አሳዛኝ ህይወት ውስጥ ነው ያለው።
አዎ፣ እንደዛ አይነት
ሰው ሁሉ ከንፈር ሊመጥለት በሚችል ሁኔታ ውስጥ ነው ያለው። የማይፈልገው ህይወት ውስጥ ነው ያለው። የማይፈልገው በዚህ ቤተሰብ መካከል ጌታ ጣልቃ ይግባ። ከፍ አድርጉ እጆቻችሁ። ይችላል ጌታ። እኔ በፍርድ ቤት ሊለያዩ ማለት ነው። በፍርድ ቤት ተለያያችሁ?
አዎ፣ ከትላንት ወዲያ ፍርድ ቤት ነበረን ቀጠሮ ቆመን።
ቆይ። ቆይ፣ አይወራም እዚህ ቤት፣ እሱ ይናገር። ስለዚህ በፍርድ ቤት ጉዳይ ማለት ነው፣ ጌታ ምስክር፣ አልቆ ነገራቸው አልቆ ዩቲዩብ ላይ ገብታችሁ እዩ። እኔ አልፈልግም ጨርሻለሁ ብላ ተከራከረችኝ። አረ እግዚአብሔር አልጨረስኩም ይላል ስል፣ አረ ጨርሻ፣ አረ ታይ እሺ ፍቀጂልኝ፣ በቃ እኔ ዝም ብዬ ልጸልይልሽ እግዚአብሔር የሚባል አምላክ ጣልቃ እንዲገባ ስል እንጃ ፈቃደኛ ሳትሆን ይሁን ምን አገባኝ አይነት ከኔ ለመገላገል ከኔ ንግግር ለመገላገል በቃ ይሁን እሺ አለች እና ሄዱ። የፍርድ ቤት እኮ መጨረሻ መጨረሻ ውሳኔ ሊሰሙ ሊለያዩ ማለት ነው። እግዚአብሔር ደጉ ምን ቢያደርግ ጥሩ ነው? ቀን አሳሳታቸው። የቀጠሮው ቀን ሁለቱንም አጨብጭበ ለጌታ ክብር ስጥ። ፍርድ ቤት ቀልድ የለም። ባለጉዳይ ሆነክ ወይ አንደኛው አካል ካልመጣ ሁለቱም አካል ከቀረ፣ በተለይ marriage ጉዳይ ሲሆን ደግሞ ሁለቱ ተስማምተው ነው ብሎ ነው የሚወስነው። ቢጠብቁ ቢጠብቁ ቀኑ ተቀየረ። እነሱ መንፈስ ቅዱስ ቀኑን ወሰደባቸው። እንደ ዛሬ ሆኖ በማግስቱ ሲሄዱ ወይ እናንተ ቀጠሮ ትላንት ነበር። ሁለቱ ተስማምተው ለመኖር ስለፈቀዱ መዝገቡ ተዘግቶ መዝገብ ቤት ገብቶ አጨብጭበ ለጌታ ክብር። በማግስቱ መዝገብ ቤት ሮጠው ሲሄዱ ልንለያይ ነው ሲሉ አብረው ስለተስማሙ አለና ዳኛው ፈርሞ መዝገብ ቤት ያው ዛሬ አብረው እየኖሩ እላይ ካልተቆረጠ ያንተ ነገር በምድር ላይ ሺህ ጠቢባኖች ጣልቃ ገብቶ ቢያበላሹ እንደገና ይሰራል። ግድ የለም አሜን በላይ በጌታ። ከላይ ከተቆረጠ ፍራ እንጂ ከእግዚአብሔር ዓለም ከተቆረጠ ያስፈራል እንጂ ሰው ተውት፣ ሰውን ቢያበላሽብህ መልሶ የሚሰራ ጌታ አለ። አረ ግድ የለም አሜን በላይ በጌታ። ከላይ አይቆረጥብህ እንጂ ከላይ ከተቆረጠ ነው ቀኑ የሚመሽብህ። ሰው ቢያበላሽ እግዚአብሔር እንደገና አንድ ብሎ ለክብር ይጀምራል። ስለዚህ ትናንት ፍርድ ቤት ነበራችሁ?
ከትላንት ወዲያ ነበርና እሱ ሽምግልና ይታይልኝ አለ።
ልትለያዩ።
እኔ ደግሞ 5 ዓመት ለምኛለሁ፣ ማለት በጣም ብዙ ዋጋ ከፍያለሁ እና
ስለዚህ ሽምግልና ላይ ይታይልኝ አለ።
እኔ ደግሞ በፍጹም በቃ ዋጋ ከፍያለሁ በቃኝ አልኩኝ።
እሱ ምንድን ነው ያለው?
ሽምግልና ላይ ይታይልኝ።
ይታይ ሽምግልና ላይ።
አይ እኔ ደክሞኝ ነው።
ግድ የለሽም፣ ግድ የለሽም፣ ግድ የለሽም። ብዙ ታሪክ አለ ትዳር ውስጥ እውነት ብዙ። እኔ ጌታ ምስክሬ መስማት ከፈለግሽ እኔ ቤትሽ ቢድን ደስ ይለኛል። ልጆችሽ ከአባት ጋር ቢያድጉ ቀላ እንዳይ ቁስል አለባቸው ልጆችሽ። ቤት ሲመታ ልጅ ይመታል፣ ዘር ይመታል። በጣም ብዙ ህመሞች አሉ። ብዙ ማቃቸው ታሪኮች አሉ። ስለዚህ ስለ ልጆችሽ ስትይ በሽምግልና ይያዝና ይሄን ቆንጆ ረጅም ሰውዬ በካሳ ወደ ቤትሽ ብታስገቢ ደስ ይለኛል። በእውነት በጌታ ልጸልይ ትፈቅጂልኛለሽ?
እሺ።
በሽምግልና ይታይ።
እሱ ራሱ እንደዛ አይነት feeling ያለው አይመስልም። ፍርድ ቤቷን ለማምለጥ ነው የሚመስለው አደራረጉም እና
ተይ፣ ይኸው ጌታ ኢየሱስ የማገለግለው ምስክር፣ አንቺ ጊዮን church ከባልሽ ጋር ካልመጣሽ እኔን እግዚአብሔር አልቀባኝም። ጌታ በቅርብ በቅርብ እጅግ በጣም በቅርብ ቀናቶች ይህም ቤት ያናወጠ ያፈረሰ ለ5 ዓመታቶች ሲያመሰቃቅል የነበረ ክፉ ይታሰር።
አሜን።
አሁን እንኳን በደጋጋሚ ስትደውል ለምን ደወለች የሚል ጥያቄ ልቡ ውስጥ ይቀመጥ።
አሜን።
ይህን ምስጢር መግለጥ የፈለግክ አንተ ነህ። እቴን አላውቃት እንዲህ አይነት ሁኔታ በሕይወቷ ላይ እንዳለ ያየ ነገሯን ልታስተካክል ለሰው የማይቻል እግዚአብሔር ይቻላል ተብሎ እንደተጻፈ ሁሉን የምትችል ጌታ በሕይወቷ ላይ ምልክትን አድርግ።
አሜን።
እስከ ዛሬ ድረስ በባዶነት ያንከራተታት ሁሉ ይመታ።
አሜን።
ገና ልጆች ይመጣሉ ከዚሁ ባልሽ። ራስሽን አዘጋጂ። እግዚአብሔር ፕሮግራሙን በአንቺ ላይ አልጨረሰም።
አሜን።
የእውነት መሸነፍ ጥሩ ነው። ጌታ መሸነፍ በእውነት ያው እግዚአብሔር ምስክር፣ እግዚአብሔር ሊበቀልሽ ጠላት የወጣው ሊበቀልሽ ጠላት
እውነት ነው። እውነት ነው። ብዙ ማገልገል ጌታን ብዙ በዚህ እውነት
ሊበቀልሽ በቃ ሊበቀልሽ ማለት እዚች ምድር ላይ 60ና 70 ዓመት ነው የምንኖረው። ከዚያ በኋላ ድካም ነው። እሱንም መኖር ከደረሰ በዚህ ዘመን። ስለዚህ ትናንትናሽን አይቶ ዛሬ ተበቅሎ ታሪክሽን አበላሽቶ የሰው ሁሉ መጠቋቋሚያ እንድትሆኚ ሰይጣን በትዳርሽ ላይ ይዞ የመጣውን አጀንዳ እግዚአብሔር አፍርሶታል።
አሜን።
እስኪ ጉባኤ ፈረሰ በሉ እስኪ።